ቅዳሜ የማህበራዊ ሚዲያ ዳሰሳ ወይም ሳምንቱን እንዴት ነበር፣ ምን ዘጋ ነው አይደለም፣ ማህበራዊ ሚዲያን በምን መንገድ ነው የምንጠቀምበት? ከመረጃ አንጻር ስታዩ አሁን የነብሩክን አዎ አንድ እሱ፣ ሁለት እኔ ማህበራዊ ሚዲያ የማይመቹኝ ነገሮች አሉ።
ነገር ስትሰሚ ያሳፍራል።
ሻወር ቤት እያለች ሙሉ ሰውነቷ እንዲቀርጻት ይደረጋል። እንግዲህ በሞባይል አይደለም የተቀረጸው፣ እንግዲህ ካሜራ በካሜራ ነው የተቀረጸው። ካሜራ ሻወር ቤት ያስቀምጣሉ፣ አስቀምጠውበት ሙሉ ያ ፋይል ከተያዘ በኋላ ብሯን መጠየቅ አትችልም። ስለሆነ ነገር ባወራች ቁጥር እንገልሻለን፣ እንለቀዋለን። ሂጃቢስት ናት፣ በጣም ሃይማኖት አለ። በጣም ሕፃን ልጅ ናት ደግሞ የወንድ ጓደኛ እንኳን ያላት እስከማይመስል የገጠር ልጅ ናት። በጣም በጣም ሕፃን ልጅ እኔ በጣም ያሳዘነችኝ እና እስከ ግድያ ድረስ በራሷ ብር እስከ ግድያ ድረስ የተሄደባት መጨረሻ ላይ እንግዲህ አይታችሁት ከሆነ አላህ የለህም ወይ ማደሪያ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የጽኑ ሚዲያ ቤተሰቦች እንዴት እንዴት አላችሁ? ሁላችሁም ሰላም ብያለሁ። ዛሬ ያው ቅዳሜ ቅዳሜ የማህበራዊ ሚዲያ ዳሰሳ ወይም ሳምንቱን እንዴት ነበር፣ ምን ተማርን፣ ምንስ አለፍንበት የሚለው ፕሮግራሜ ነው። ቅዳሜ ቅዳሜ ሁሌ እዛ ጋር ነው። አርብ ደግሞ ታሪኮች የተላኩልኝ ታሪኮችን አቅርቤ የራሴን ምልከታ ሰጥቼ እናንተ ምልከታችሁን እንድትሰጡ የምናደርግበት ፕሮግራም ነው። የዛሬ ምልከታ እንግዲህ ቲክቶክ ሊዘጋ ነው እየተባለ ነው እና ምክንያቱም አሜሪካ ውስጥ ቲክቶክ ከተዘጋ ጉግል ደግሞ እዛው አሜሪካ ላይ ስላለ Play Store ውስጥ ላናገኘው እንችላለን። ስለዚህ ቲክቶክ ለአሜሪካን ብቻ ሳይሆን ለእኛም ሊዘጋ ይችላል እየተባለ ነው እና ማህበራዊ ሚዲያ ላይ በዚሁ ባለፍንበት ጊዜ ወይም ባመጣንበት ሰዓት ምን ተጠቀምን፣ ምንስ ጎዳን፣ አሁንስ እያየናቸው ያለናቸውስ ነገሮች እንዴት ናቸው የሚለውን ለመዳሰስ ሞከርኩኝና ዛሬ ብቻዬን አይደለሁም። ማሚን ይዤ መጥቻለሁ። ማሚን እንግዲህ ብዙዎቻችን እናውቃታለን። በኢትዮጵያ የፊልም ታሪክ በጣም ጉልህ ሚና አላት እና ማሚዬ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ቤትዬ። ለድጋሚ ነው የምንገናኝ።
አዎ ድጋሚ ነው። በነገራችን ላይ ከዚህ ቪዲዮ በታች የማሚ የዩቲዩብ link አስቀምጣለሁ። እዛ link ላይ እየገባችሁ ሁላችሁም subscribe እንድታደርጓት በአክብሮት እጠይቃለሁ። ምክንያቱም ማሚ ዘግይታለች፣ ለእኔ ዩቲዩብ ለመክፈት በጣም ዘግይታለች። ግን አሁንም አልረፈደም። የተለያዩ የህይወት ታሪኮቿን እንዲሁም በፊልሙ ላይ ያለውን ትወናዋንም ሳይቀር የምታቀርብበት የራሷ ቻናል ከፍታለች። እዛ ላይም ሁለታችንም እንደ ማስታወቂያ ሰርተናል። አሁንም እየገባችሁ subscribe እንድታደርጉ በአክብሮት እጠይቃለሁ። ማሚዬ እንዴት ነሽ? የሚዲያ ዳሰሳ እንዴት አየሽው? ምን ተማርሽ?
ቆንጆ ነው ውዴ። በጣም እንትን እኮ ነው አንቺ የምትፈልጊውን ማንሳት የማትፈልጊውን መተው እኮ ነው። ሁሉንም ማየት የማትፈልጊውን ማሳለፍ ትችያለሽ። የምትፈልጊያቸው በጣም ትልቅ ጥቅም አለው። የዛን ያህል ደግሞ ትንሽ ጉዳት አለው። መጥፎ መጥፎን እያራቁ ደህና ደህናውን መውሰድ። እንደ አንድ ቤተሰብ ነው የማየው እኔ አሁን የሆነ አለ የምትገናኝበት ነገር ድሮ አይደለም ስባበሉ ወይ ደግሞ በስልክ ምናምን ሳይሆን እንደዚህ አብረሽ ኦንላይን ገብተሽ አሁን ብዙ ነገር ብዙ ነገር ከኔ ጀምሮ ስንት ሰው ሄዳነበት፣ ስንት ሰውን ቤተሰብ የሆነው ልጅ ከሌለው ልጅ ያገኛል፣ ቤተሰብ የሌለው ቤተሰብ ያገኛል። መተንፈሻ ያደረግ ነው። አሁን ተናደሽን መተንፈሻ ታደርጊዋለሽ። እንደገና ደግሞ ተመልሶ ሰው ጋር ያገናኝሻል። ደስ ይላል። እኔ አላውቅም፣ በጣም ነው የምወደው። ባይዘጋ ያደራው መድኃኒዓለም ባይዘጋ ይህ ነገር ለምን አሁን ሌላ እኔ አሁን ምን ያስደስተኛል መሰለሽ ቤትዬ፣ አንድ እኔ ድኜበታለሁ፣ ቤተሰብ አግኝቼበታለሁ በጣም በሰፊው ማለት ነው። ሁለት ደግሞ አሁን የሃይማኖት ስብከቶች ወጣቶች ላይ በጣም ነው ደስ የሚል።
More አሁን ደግሞ በጣም
በጣም ልጆች ከአስራ ቤት እስከ በቃ 30 የማይደርሱ ሁሉ እኮ አሉ። እንደዛ ሆ ብለው ወጥተው እንደዛ ዘምተው እንትን ሲሉ በየሃይማኖቱ ሌላ ሌላ ነገሮች ትተሽ መልካም ነገር በጣም ብዙ ይሰራል። እንዳንቺ ነው እንደ ማሚ እኔ የምሰራው ምንድን ነው እንደ እኔ እድሜ። አዎ እኔ በእድሜ የምሰራውን ካወቅኩኝ፣ እኔ በእድሜ የምለቀውን ነገር ካወቅኩ፣ ልጆቼ የልጅ ልጄ ደህና ነገር እየሰሩ እኔ በእድሜ ሌላ ነገር መስራት ያስጠላል፣ ሰው ያቀለኛል። እንደ እድሜ ከሰራው ግን ሰው ያከብረኛል። እስቲ ነው ማሚ ነው የምጠራው። እኔ ብዙ ነገር ትማሪበታለሽ። አሳዛኝም አለው አስደሳችም አለው። ደስ ይላል። እኔ ባይዘጋ እግዚአብሔር ቢረዳን ደስ ይለኛል።
አዎ ሁሉም ነገር እንደ ምርጫችን ነው። እሳት ስንፈልግ እሳቱ ላይ እንወድቃለን፣ ውሃው ስንፈልግ ውሃው ላይ እንወድቃለን እና ሁላችንም እንደ ምርጫችን ነው። እና ማህበራዊ ሚዲያ ብሶ ቲክታኩ በጣም የሚያሳፍሩ ነገሮች አሉበት። አዎ፣ በጣም የሚያሳፍሩ ነገሮች አሉበት። ግን በዛው ልክ ደግሞ ብዙ ሰዎች የዳኑበት፣ ብዙ ሰዎች ደግሞ ምህረት ያገኙበት፣ የታከሙበት፣ ልጆቻቸውን ማብላት የቻሉበት፣ እኛም ደግሞ በረከት ያገኘንበት ነው ብዬ አስባለሁ። አሁን በቲክታክ ምን አተረፍሽ ብትይኝ በየቀኑ የምናሳክማቸው እነሱን ታዩና እነዛ 215 አዛውንቶች ናቸው ትዝ የሚሉኝ። ከነዛ ውስጥ ሁሌ እነዛስ ሮጠው ሄደው 115ቶቹ ሮጠው ሄደው መብላት የሚችሉ ናቸው። 110ሮቹ ደግሞ አልጋ ቁራኛ የሆኑ ናቸው። በሲቢሲዶ በታሪኩ ባባ መታሰቢያ የምናገኛቸው እና እነዛን ሰዎች አይተሻቸዋል። የአንድ እናት ፎታቸውን ካገኙት እዚህ ላይ አሳያቸዋለሁ። የበርበሬ ተራ መስራች እናት አሉ። አንድ እናት በቀደም እንዲያውም የሳርዬ የወንድሟን ዝን እያበላን እኔ በተከታታይ ሰባት ልጆችን ቀብሬያለሁ ሲሉ ሰማሁኝ እና አስባችሁታል። በርበሬ ተራ ከቆረቆሩት ከመጀመሪያዎች ውስጥ ናቸው እና አዘን ምናክል ውስጣቸውን ጎድቶ ብቸኛ እንዳረጋቸው፣ ያ ማዕከል ባይኖርስ ቢያንስ ምሳ እንኳን መመገብ የማይችሉ እነዛን የሚያገኘናቸው እዚሁ በማህበራዊ ሚዲያ ነው። በያሬድ አማካኝነት ነው ሄደን ለመጀመሪያ ጊዜ እኔና ፍቄ ለመስቀል ያገኘናቸው እና እነዛን ሰዎች ስታስቡ ቲክቶክ መዘጋቱ ምኑ አይደለም የኔ ማህበራዊ ሚዲያን በምን መንገድ ነው የምንጠቀምበት? ከመረጃ አንጻር ስታዩ አሁን የነብሩክን መረጃ እንዴት ታይዋለሽ? የሰሞኑ በጣም በጣም አሰቃቂ መረጃ ነው።
አዎ፣ ትናንትና ሌሊት ራሱ አሁን መሬት መንቀጥቀጥ እኔ ወደ 9 ሰዓት ከ45 ይሁን ምናምን እንደዛ ነው እና የሆነ ንዝር አለኝ አልጋዬ። ብድግ ብዬ በስመ አብ ወመንፈስ ቅዱስ አባታችን ሆይ ብዬ ተኛሁ። አሁን እናንተ ጋር ስመጣ ስትነግሩ እንትና ስትነግረኝ ነው እንደዚህ መሬት መንቀጥቀጥ ነበር እንዴ? አዎ ደነገጥኩ። በቃ ነው እንዴ ብዬ ብቻ ትንሽ ንዝር ነው ያለኝ እኔ። አሁን ሚዲያው ደግሞ እነ ብሩክ ተቆጣጥረውታል።
ተቆጣጥረውታል። እኔ በበኩሌ እንደው አልሰማሁትም እና ይጠቅማል።
ይጠቅመናል፣ ባይዘጋ
የእነሱ power አይተሽዋል። አሁን የመንግስት ሚዲያዎች ራሱ መግለጫ እንዲሰጡ አደረጋቸው እነሱ መከታተላቸው እና የዛኑም ልክ ደግሞ ከእድሜያቸው የማይጠበቁ ኢትዮጵያን ኢትዮጵያን የማይሸቱ ነገሮች አሉ። እንደ ራሳችን እንደ አዋዋላችን ነው ብዬ አስባለሁ። እና ማህበራዊ ሚዲያ ማሚዬ፣ ማህበራዊ ሚዲያ ከወንጀሎች አንጻር እንዴት ታይዋለሽ?
ከባድ ነው እሱማ ቤትዬ፣ ከባድ ነው በጣም። ማለት አሁን ድሮ እኮ ምንም ነገር እኔ በእኔ እድሜ አሁን ሌላ ሀገር እኮ ይጠቀሙበታል። ይሄ አሁን ምን መሰለሽ፣ አሁን ለእኛ የመጣልን ነገር መልካም ነገር መጠቀም ትችያለሽ እኮ፣ ግን ኩነኔ ሲሰራበት፣ ወጣ ያለ ነገር ሲሰራበት፣ ከእድሜ በላይ ሆኖ ደግሞ ሌላ ነገር ሲፈጠርበት፣ ትልልቅ ሰዎች ሆኖ ራሱ አሁን የሌላ አንደበት ስትጠብቂ የሌላ ነገር ስትሰሚ ያሳፍራል።
አዎ፣ አንድ እሱ፣ ሁለት እኔ ማህበራዊ ሚዲያ የማይመቹኝ ነገሮች አሉ። ከወንጀል አንጻር ስልሽ አሁን እያየናቸው የሴቶች ጥቃት፣ የሴቶች መደፈር፣ የህፃናት መደፈር ብዙ ነገሮች አሉ እና ሆ ተብሎ ያንን ጥቃት በተናገርንበት አፋችን የሚሰጡ ደግሞ ፍርዶች ምን አለ ማህበራዊ ሚዲያ ላይ ወጥቶ ባላየ ነው የምንላቸው አሉ። ለምሳሌ ትላንትና ከተሰጡት ፍርዶች የዛሬ 2 ዓመት አካባቢ ህፃን አዶናይስ ለ9 ዓመታት በእንጀራ አባቷ ስትደፈር ቆይታ በመጨረሻ እርጉዝ መሆኗን ሲያውቅ የገደለበት አጋጣሚ ነበረ። እሱን ሰው እንግዲህ የተቀጣው 9 ዓመት ነው። Imagine አንዲትን ታዳጊ በዚህ መንገድ ሲጠቀምባት ቆይቶ የተሰጠው ፍርድ ግን 9 ዓመት ነው። እነዚህ ስታዩ ምን አለ ሚዲያ ላይ ባልወጣ፣ ሚዲያ ላይ ባይወጣ ነው። ሚዲያ ላይ ስለማትከታተይ በጣም ብዙ ወንጀሎች ለምሳሌ የሄቨን፣ የህፃን ሄቨን ማየት ይቻላል። የዛ ሁሉ ሆሄታ እንዲያውም ቅጣቱ ሊጨምር ይችል ነበር እንጂ ቀንሶ ነው እያየ ነው። 4 ዓመት ቀነሰለት። እነዛ ወንጀሎችን ስናይ በዚህ ዓመት አብሶ ከሄቨን በኋላ የሰማናቸው የሰርገኛዋ በሰርጓ ማግስት መገደሏ አዲግራት ላይ ትግራይ ክልል፣ እዛው ትግራይ ክልል ደግሞ TikToker፣ በጣም ታዋቂ TikToker የነበረች ህፃን ልጅ በዛው መንገድ ተገላ በጩቤ የተገኘችበት ብዙ ወንጀሎች የተስፋፉበት ነው። መነገሩ አይደለም ችግሩ፣ እኔ ከመነገሩ ጋር ችግር የለብኝም፣ ግን የሚሰጠውን ፍርድ ከመንግስት አካል የዛን አክል አልታየም ብዬ አስባለሁ። ህዝቡ ከሚያየው ምናልባትም የህጋችን መላላትም ስለሆነ የህጋችን መላላት more በጣም አለ እና እሱን ስታዩ ማህበራዊ ሚዲያ እንዴት አየሽ? ምስ መንገድ
እኔ ቲጂዬ ይቅርታ፣ እንደዚህ አይነት ነገር ሳይ እኔ በቃ እንዲያው ይቅር በለን ነው እመቤቴ። እኔ በቃ አንደበት የለኝም እንደዚህ ነው እንደዚህ ነው ማለት ምናልባት ቃላቶች ስለማልችል ይሆናል አቅም አጠቃቀም እና እንዲያው አምላኬ ይቅር በለን። ምን ጉድ ነው በቃ ምን ጉድ ኃጢአታችን በዝቶ ነው እንደው ፊቱ አዞረብን ነው እመቤቴ አታዞርብን ድንግልን ጸሎት ባደረኩ ቁጥር እንዲያው ሀገሬን አደራህን ነው። ግን ያው ወንጀሉ እንዳልሽው እየጨመረ ነው የሚሄደው። በቃ የሆነ ነገር ይፈጠራል። ምን እንደሆነ እኔ አላውቅም። ዛሬ የሆነ ወንጀል ነገ ተደራርቦ በተለይ አሁን የህፃናት ነገር እየተደራረበ ዝም ብለሽ እንደ እንትን ተደረገ እንደዚህ እንዴት ነው በቃ ፊልም ነው ወይ ድራማ ነው በቴሌቪዥን ተከታታይ ድራማ የሚቀጥለው ዛሬ አንድ ህፃን ነገ ሶስት ሊሆን ይችላል።
ሳምንት ነው የሚመስለው አይደል?
እንደዚህ በቃ ዝም ብሎ አይምሮሽን ጭንቅ ጭንቅ በቃ መጨነቅ ካልሆነ ጸሎት ማድረግ ካልሆነ እኔ ምንም አንደበት የለኝም አላውቅም ብቻ አላውቅም። አንዳንዴ አለመውለዴም እላለሁ እመቤቴ አለመውለዴ በስመ አብ ተመስገን ተመስገን ሁላ ብያለሁ። ድንግልን በተለይ በነ ሄቨን ጊዜ አለመውለዴ ለምን ባሌን ላላምነው ነው የጎረቤት ሰው ላላምነው ነው። እኔ ከቤተሰብ ጋር ይሁንም ሰው ቤትም እያለው ይሁን ምን እንደዚህ እኔ አላውቅም። ዝም ብለን ተቃቅፈን የምንተኛበት ጊዜ ነበረ። አሁን ግን ምንድን ነው
አሁን የእናንተ ያደጋችሁበት በክፍል ሁለት እንመጣለን። አሁን ያደጋችሁበት ጊዜና እዚህ ጋር በጣም ልዩነት አለው። አሁን ላይ ጎረቤት የማይታመንበት የራስሽን ስጋሽ እንግዲህ ባል ስጋ ነውና ስጋሽን የማትለይበት በቃ የምትጠራጠሪበት ጊዜ እንድትሆን የተሰራን ይመስለኛል። እና እሱን ስታዩ ሚዲያ እኔ እውነት ነው የምልሽ እንደሱ አብሶ የወንጀል ነኮች ነገሮችን ሳይ ወንጀለኞችን ማበረታታት እስኪመስለኝ ድረስ ከኢቨን በኋላ ነው ወንጀለኞችን እያበረታታን ነው ወይ ብዬ እስካይ ድረስ ደርሻለሁ። እና በሌላው ጎኑ ደግሞ ልክ የሚያመዝነው መልካም ጎኑ ነው። የተራቡ የበሉበት፣ የታመሙ የዳኑበት፣ ብዙ ነገሮችን ለውጦችን እያየንበት ነው። እና ማህበራዊ ሚዲያ አጠቃቀማችን ጥሩ ሆኖ ሳለ መጥፎም አለና
እንደዛ ሆኖ ደግሞ አሁን የማዳም ቅመሞች ለእኛ በጣም ትከሻ ናቸው ላለ ለእኔ በልዩ አይን ነው የማየው። እና እንደዚህ ዝም ብለሽ በየሀገሩ ሂደሽ ዘር ምትዘሪው አለ አይደለ? እዛም ዛም ልጅ ያለኝ ነው የሚመስለኝ እና እንደዛ ሰርተው ብራቸው ሲበሉ እኔም ቤቴን አሁን ደግሞ የመጣ ማለት ብሯ የምትበላ በሴት ላይ ሴት ሴትን ብሯን ስታጥብ የሆነ ወንጀል ስትሰሚ እመቤቴን አሁን በቅድም ህቡ ያቀረበቻት በጣም ነው ያሳዘነች።
የሩሃ
በጣም ምን ያህል እዛ ድረስ ሄደው እዛ ጥግ ድረስ ሄደው ቪዲዮ ተቀርጸሽ ምናምን እንዴ እኛ እኮ ድሮ እኔ ብቻ እኔ
አረብ ሀገር ሄደሽ ነበር ማሚ? አረብ ሀገር ሄደሽ ነበር። እንዴት ነበር አሁን ከምትሰሚ የአረብ ሀገር?
ኧረ በእኛ ጊዜ እንደዚህ የለም። ሲጀመር ስልክ የለም፣ እግዚአብሔር ይመስገን ስልክ አልነበረም። ቢኖር እመቤቴ የቤት ስልክ ነው እንጂ ሞባይል የዛኔ 21 ቤት ነበረ የመስመር ሞባይል። ባለሀብት ነው የሚይዘው የዛኔ ኢትዮጵያ ውስጥ ባለሀብት ነው የሚይዘው። ስልክ ነው የምትደውይው። አዎ 94 ነው የሄድኩት። የለም እንደዚህ አይነት ወንጀል እንዲህ እኔ ሰምቼ አላውቅም። እኔ አላውቅም። በቃ አሁን ያሁኑ ነው። አሁን ጓደኛ መያዝ አትችይም። ሴት ለሴት ጓደኛም እኮ አሁን እኮ ከጓደኛሽ ጋር አንድ ቤት ልብስሽ ላትቀይሪ ነው። ልጆችሽ ወንድና ሴት ከሆነ አብረው ላይተኙ ነው።
ይሄ ጉዳይ ከባድ የሚያደርገው ምንድን ነው? የሩሃን ጉዳይ እንግዲህ ብዙዎቻችን ያን የተነጋገርንበት እንዲሁም በጣም አልጠብቃቸው በሃይማኖት ዙሪያ ያሉ ሰዎችም የገቡበት በጣም እነሱንም የታዘብንበት ነው ብዬ አስባለሁ። እና ጉዳዩ ምንድን ነው? 50,000 ድርሃም ከእሷ ጋር ለመስራት ይስማሙና 50,000 ድርሃም ለስራ ብላ ትሰጣታለች። ከዛ በኋላ እንግዲህ ያ 50,000 ድርሃም ወደ ስራም አልተገባበትም እንደተባለው አሁን እንደሚወራው ወደ ስራም አልተገባበትም። እዛው ሆነው እንግዲህ ወይ ያን 50,000 ድርሃም ወይ አልተጠቀመችበት ወይ ስራ አልተጀመረበት ነው ነገሩ። ከዛ በኋላ ያው የ50,000 ብር እንዳይጠየቅ በወንድሟ ልጅቷ ሻወር ቤት እያለች ሙሉ ሰውነቷ እንዲቀርጻት ይደረጋል።
እንግዲህ በሞባይል አይደለም የተቀረጸው፣ እንግዲህ ካሜራው ግን በካሜራ ነው የተቀረጸው። ካሜራ ሻወር ቤት ያስቀምጣሉ፣ አስቀምጠውበት ሙሉ ያ ፋይል ከተያዘ በኋላ ብሯን መጠየቅ አትችልም። ስለሆነ ነገር ባወራች ቁጥር እንገልሻለን፣ እንለቀዋለን። ሂጃቢስት ናት፣ በጣም ሃይማኖት አለ። በጣም ሕፃን ልጅ ናት ደግሞ የወንድ ጓደኛ እንኳን ያላት እስከማይመስል የገጠር ልጅ ናት። በጣም በጣም ሕፃን ልጅ፣ እኔ በጣም ያሳዘነችኝ እና እስከ ግድያ ድረስ በራሷ ብር እስከ ግድያ ድረስ የተሄደባት፣ መጨረሻ ላይ እንግዲህ አይታችሁት ከሆነ አላህ የለህም ወይ፣ ማደሪያክ የት ነው? መኖሪያክ የት ነው? እኔ እንዲህ ስሆን አላህ አንተ የለህም ወይ በማለት ብዙ ሰዎች እንዲደርሱላት ሀቢባም እግዚአብሔር ይስጣት 50,000 ድርሃሟን መልሳ ከህዝብ አሰባስባ ሰዎቹን ይፋ ካደረገች በኋላ ግን የመጡ እሷን cover አድርገው የመጡት ደግሞ በሃይማኖት ሽፋን በጣም የሚያሳዝን ነው። ቢኒያም ሽታዬን እኔ በጣም አሳዝኖኛል። በጣም ከይቅርታ ጋር
ምን ተፈጥሮ?
የእሷን እሷን ይዞ መጥቶ live ላይ ሀቢባን ሲያዋርድ ነበረ አይደለ? ያንን ስናይ ሃይማኖት የገዳዮች መሸሸጊያ፣ ሃይማኖት የደፋሪዎች መሸሸጊያ፣ ሃይማኖት የሌባዎች መሸሸጊያ አይደለችም። በሃይማኖት ሰበብ መጥተው የሚሸሸጉ ሰዎች እናንተን ሊያጠፉ እንጂ ሃይማኖትን ወደው አይደለም። እኔ ብዙ ሰዎች ይሄን የማይገባቸው ሰዎች አሉ ብዬ አስባለሁ። እና ብቻ እግዚአብሔር ልቦና ይስጠን። ያም ሆኖ ያ ግን ማህበራዊ ሚዲያን አብሶ ቲክታኩን እንወደዋለን። ባይዘጋ እሰየው፣ ባይዘጋ እሰየው።
እኔ ባለውለታዬ ነው። ኧረ መስመሬ ቤተሰቦቼን ያገኘሁበት ነው እና እግዚአብሔር ደግሞ ሌላውን በቃ ሌላውን ስራ በልቦና ሰጥቷቸው ወደ ልባቸው ተመልሰው መልካም መልካም ስራ እንዲሰሩ መድኃኒዓለም ይርዳቸው። ምንም ማድረግ አይችልም። ልጅነትም ስለሆነ ይሆናል ወጣ ያለ ነገር የሚሰሩት፣ መድኃኒዓለም ልቦና ይስጥልን ነው።
ዋናው እሱ ነው። እንግዲህ የማሚን link ከዚህ ቪዲዮ ስር link ኳን አስቀምጥላችኋለሁ። ሁላችሁም እየገባችሁ subscribe አድርጓት። በሳምንት 3 ቀን በደንብ በአሪፍ ፕሮግራም ትመጣለች። ማሚዬ አመሰግናለሁ። ሳምንት ዳሰሳ ላይ አብረን ስለነበርን።
አመሰግናለሁ ቤትዬ ስለጋበዝሽኝ፣ ዩቲዩብን ከፍተሽ ደግሞ እዚህ ስላበቃሽኝ በጣም ነው የማመሰግነው። ባለውለታዬ ናት። የልጅ ማዕት ነው ያለኝ፣ ይገርማችኋል። ታድዬ ይሄ መሀን እናት ነው በቃ እንደዚህ።
ብዙ ልጆች አሏት፣ ታስተዋውቃቸዋለች። በዙምም ገብተው ከእሷ ጋር ቆይታ የሚያደርጉ ሰዎች ይኖራሉ። በድምፅም አብረን ወደፊት በደንብ አሪፍ አሪፍ ስራዎችን ይዛ ትመጣለች። ሁላችሁም
እንዳይደብረኝ ዋ።
የእናንተ ትብብር ያስፈልጋል። ሰላማችሁ ይብዛልኝ።
አመሰግናለሁ። ቻው።